ስምንት ነገሮችን በማስተካከል ብቻ የኤሌክትሪክ መኪናችሁን ባትሪ ለብዙ ዓመታት እንዲቆይላችሁ ማድረግ ትችላላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የኤሌክትሪክ መኪና የምትጠቀሙና ለመግዛት ላሰባችሁ ባትሪያችሁ ሳይበላሽና ሳያስቸግራችሁ ለረጅም ዓመታት እንዲያገለግላችሁ የሚያደርጉ የባትሪ አምራች company ዎች ያስቀምጧቸውን ስምንት ወሳኝ ነገሮች ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመኪናችሁን ባትሪ health ለመጠበቅና life span ኑን ከፍ ለማድረግ አንደኛ የመኪናችሁ ባትሪ ከ20% በታች መሆን የለበትም፣ or ከዛ በታች ባይሆን ተመራጭ ነው። እንደዚሁም ቻርጅ በምታደርጉበት ጊዜ ከ80% በላይ ቻርጅ ባታደርጉት ተመራጭ ነው፣ or ደግሞ የተሻለ እንደሆነ ባለሙያዎች recommend ያደርጋሉ። ለምንድነው ከ20% እስከ 80% ቻርጅ ማድረግ የሚመከረው የሚል ጥያቄ ሊነሳ ይችላል። ብዙ ምክንያቶች ቢኖሩም አንዱን ብቻ ልንገራችሁ። ከ80% እስከ 100% ቻርጅ በምናደርግበት ጊዜና እንደዚሁም ያለውን ቻርጅ ከ20% እስከ 0% እስኪደርስ በምንጠቀምበት ጊዜ ከፍተኛ የሆነ ሙቀት ይፈጠራል። የሚፈጠረው ከፍተኛ ሙቀት የባትሪውን health affect ያደርገዋል። እንደዚሁም የባትሪውን life span affect ስለሚያደርገው ነው ከ20 እስከ 80% ቻርጅ ማድረግ የተሻለ እንደሆነ በባለሙያዎች recommend የሚደረገው። ስለዚህ እናንተም የኤሌክትሪክ መኪና የምትጠቀሙ ከሆነና እንደዚሁም ለመግዛት እያሰባችሁ ከሆነ ቻርጅ ስታደርጉ ከ20 እስከ 80% ቻርጅ እያደረጋችሁ ብትጠቀሙ፣ የመኪናችሁ ቻርጅ ከ20% በታች ዝቅ ባይል እንደዚሁም ከ80% በላይ ከፍ ባይል በዛ range ውስጥ ቻርጅ እያደረጋችሁ ብትጠቀሙ የመኪናችሁን ባትሪ health መጠበቅ ትችላላችሁ። እንደዚሁም life span ኑን ከፍ ማድረግ ትችላላችሁ ማለት ነው። ሌላኛውና ሁለተኛው የባትሪያችሁን health መጠበቅ የምትችሉበትና life span ኑን ከፍ የሚያደርግላችሁ የምትጠቀሙት የቻርጀር አይነት ነው። በዋነኛነት የኤሌክትሪክ መኪኖችን ቻርጅ የምናደርግበት ሶስት አይነት የቻርጀር አይነት አለ። Level 1፣ level 2 እና እንደዚሁም level 3 በመባል ይታወቃሉ። ለባትሪያችን health እና እንደዚሁም ከፍ ያለ life span እንዲኖረው የሚረዳውና የተሻለ የሚባለው level 2 የሚባለው የቻርጀር አይነት ነው። ለምን የሚል ጥያቄ ከተነሳ ዋናውና ወሳኙ ምክንያት የሚፈጠረው heat እና እንደዚሁም stress በጣም ዝቅተኛ ነው። Level 2 የሚባለውን የቻርጀር አይነት በምንጠቀምበት ጊዜ ባትሪው ላይ የሚፈጠረው heat እንደዚሁም stress ዝቅተኛ ስለሚሆን የባትሪውን health መጠበቅ እንደዚሁም life span ኑ ከፍ ያደርግልናል ማለት ነው። ይህ እንዴት ሊሆን ቻለ የሚል ጥያቄ ከተነሳ ባትሪ preservation ኑ እንደዚሁም ደግሞ charging speed ኡ ተመጣጣኝ ስለሚሆን ወይም balanced ስለሚሆን ብዙ stress እንደዚሁም ሙቀት አይፈጠርም። በዚህ ምክንያት የባትሪያችን health እንደዚሁም life span ኑን ከፍ ያደርግልናል ማለት ነው። ስለዚህ ይህንን ማድረግ የምትችሉ level 2 የሚባለውን የቻርጀር አይነት አማራጭ ብትጠቀሙ የተሻለ ነው። ሁለቱ level 1 እና level 3። Level 1 normal በየቤታችን በቀላሉ ማድረግ የምንችለው ነው። ስታንዳርድ የሚባለው ነው። ምንም አይነት አዲስ installation ወይም ደግሞ setup ሳያስፈልገን normally ባለን በማንኛውም አማራጭ መጠቀም የምንችለው የቻርጀር አይነት ነው። ሶስተኛው ደግሞ charge station ኖች ላይ የምንጠቀመው ነው። ከፍተኛ የሆነ ቮልት የሚፈልግ ነው። ይሄኛው ግን level 2 የሚባለው 240 ቮልት ነው የሚፈልገው። ስለዚህ ያንን ማስተካከል ይኖርብናል። የኤሌክትሪክ installation ኣችንን ማስተካከል ካለብን ማስተካከል ሊያስፈልገው ስለሚችል ያንን ነገር ማስተካከል የምትችሉና እዛ ላይ invest ማድረግ የምትችሉ እሱን type ብትጠቀሙ የተሻለ እንደሆነ recommend ይደረጋል። ከዛ ውጭ ግን ከ fast ወይም ደግሞ ከ level 3 ከሚባለው level 1 ብትጠቀሙ የተሻለ ነው። ረጅም ጊዜ ሊፈጅ ይችላል ቻርጅ ለማድረግ። ነገር ግን level 3 ከፍተኛ የሆነ heat ስለሚፈጥር ባትሪያችንን affect ያደርገዋል። ባትሪ health ኡን እንደዚሁም life span ኑ affect ስለሚያደርገው level 2 የሚባለውን የቻርጀር አማራጭ ብትጠቀሙ የተሻለ ነው። ከዛ ውጭ ግን level 1ን መጠቀም ትችላላችሁ ማለት ነው። ሶስተኛውና ሌላኛው የመኪናችንን ባትሪ health እና እንደዚሁም life span affect የሚያደርገው driving style ነው። የኤሌክትሪክ መኪናችንን በከፍተኛ ፍጥነት drive በምናደርግበት ጊዜ ፍጥነቱን accelerate ለማድረግ እንደዚሁም ፍጥነቱን maintain ለማድረግ፣ ያንን ፍጥነት ለመጠበቅ እና maintain ለማድረግ የኤሌክትሪክ ሞተሩ ከፍተኛ ባትሪው ከፍተኛ power ይፈልጋል። ያ ደግሞ በሂደት ባትሪውን affect ያደርገዋል። ስለዚህ driving range ኣችንም እንዲቀንስ ሊያደርግብን ይችላል ማለት ነው። ስለዚህ አንደኛ moderate የሆነ speed መጠቀም ይኖርባችኋል የኤሌክትሪክ መኪና የምትነዱ ከሆነ፣ እንደዚሁም smooth የሆነ acceleration እንደዚሁም braking መጠቀም ይኖርባችኋል ማለት ነው። ፍጥነታችሁ smooth መሆን አለበት። እንደዚሁም ፍሬን በምትይዙበት ሰዓት smooth የሆነ አያያዝን መጠቀም ይኖርባችኋል ማለት ነው። ስለዚህ እነዚህ ነገሮች consider ማድረግ አለባችሁ። ሌላው adaptive driving ወይም ደግሞ እንደ መንገዱ ሁኔታና traffic flow ሁኔታ አነዳዳችሁን ማስተካከል ይኖርባችኋል ማለት ነው። እነዚህ ነገሮች በማድረግ የመኪናችሁን ባትሪ health እና እንደዚሁም life span ከፍ ማድረግ ትችላላችሁ። አራተኛውና ሌላው የመኪናችሁን ባትሪ health እንደዚሁም life span ኑን ለመጠበቅ ማድረግ ያለባችሁ የመኪናችሁን ጎማ ተመጣጣኝ የሆነ pressure እንዲኖረው ማድረግ አለባችሁ። የኤሌክትሪክ መኪኖች ክብደታቸው ከፍተኛ ስለሚሆን ጎማው ላይ ከፍተኛ ጫና ይፈጠራል ወይም ሊፈጠር ይችላል። ያ ደግሞ የመኪናውን ጎማ pressure ሊቀንሰው ይችላል። እሱ ደግሞ የመኪናውን ጎማ ለማሽከርከር ከፍተኛ energy እንዲወጣ ያደርጋል። እንደዚሁም driving range ኡን ስለሚቀንሰው እነዚህ ነገሮች ባትሪው ላይ በተዘዋዋሪ ባትሪ health ኡን እንደዚሁም ደግሞ life span ኑን affect ስለሚያደርጉት የጎማችሁን pressure መከታተል ይኖርባችኋል ማለት ነው። ሌላ አምስተኛውና ሌላኛው የኤሌክትሪክ መኪናችሁን ረዘም ላለ ጊዜ ከፍተኛ ሙቀት ወይም ደግሞ ከፍተኛ ቅዝቃዜ ባለበት ቦታ ላይ ማቆየት የለባችሁም። መኪናችሁን ረዘም ላለ ጊዜ የኤሌክትሪክ መኪናችሁን ረዘም ላለ ጊዜ የምታቆዩ ወይም ደግሞ የምታቆሙ ከሆነ ጥላ ቦታ ፈልጋችሁ shade ያለበት or ጋራጆች ላይ ብታቆሙ የተሻለ እንደሆነ recommend ይደረጋል። ስለዚህ ረዘም ላለ ጊዜ በጣም ቀዝቃዛ ቦታ ላይ እንደዚሁም በጣም ሞቃት ቦታ ላይ ማቆየት የለባችሁም። ስድስተኛው ሶፍትዌሮችን እየተከታተላችሁ update ማድረግ ይኖርባችኋል። Software update ኦች ሲኖሩ እየተከታተላችሁ የመኪናውን ሶፍትዌሮች update ማድረግ ይኖርባችኋል። ሌላው overloading ን avoid ማድረግ ይኖርባችኋል። ከፍተኛ የሆነ ጭነት ማስወገድ አለባችሁ። እንደዚሁም የመኪናው የራሱ ጭነት ክብደት ከፍተኛ ስለሚሆን ሌላ ጭነት or ደግሞ ሌላ load በምትጨምሩበት ሰዓት በተዘዋዋሪ መንገድ ባትሪውን affect ስለሚያደርገው overloading ን avoid ማድረግ ይኖርባችኋል። ሌላው በምትነዱበት ጊዜ eco mode ላይ አድርጋችሁ ብትነዱ አሪፍ እንደሆነ recommend ይደረጋል። ምክንያቱም የተለያዩ setting ኦችን adjust በማድረግ power consumption ኑን እንዲቀንስ ስለሚያደርግ ማለት ነው። ስለዚህ eco mode ን አብርታችሁ ወይም ደግሞ eco mode ላይ አድርጋችሁ ብትነዱ የተሻለ እንደሆነ ለባትሪ health እንደዚሁም ለባትሪያችሁ life span ከፍ ሊያደርግላችሁ ስለሚችል ይህንን ነገር መጠቀም ይኖርባችኋል። ከሞላ ጎደል የባትሪያችሁን health እንደዚሁም life span ኑን ከፍ ሊያደርጉላችሁ የሚችሉ ወሳኝ ነገሮች እነዚህ ናቸው። እነዚህ ነገሮች በመጠቀምና እነዚህ ነገሮች በማድረግ የባትሪያችሁን health እንደዚሁም life span ኑን ከፍ ማድረግ ትችላላችሁ። በጣም ወሳኝ ወሳኝ የሆኑ point ኦች ናቸው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ማንኛውም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።